ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ በጊዮን ቴሌቪዥን እየተዘጋጀ የሚቀርብላችሁ ምን ትበል አገሬ የሚለው የውይይት ፕሮግራማችን ነው። በዚህ የውይይት ፕሮግራማችን ላይ በአገር ዙሪያ፣ በአገር ግንባታና በአገር ፈውስ ዙሪያ የተለያዩ ውይይቶችን እናደርጋለን። ባለፈው ሳምንት ካቆምንበት ደግሞ ዛሬም ቀጥለን ወደ ማህበረሰባዊ ተሃድሶ የምናደርገውን ጉዞ የምንዳስስበት፣ እንደ አገር እንደ ማህበረሰብ እንዴት ነው መታደስ ያለብን፣ አመለካከታችን፣ ባህላችን እንዴት መታደስ አለበት፣ ማህበረሰባዊ ተሃድሶ የአገርን ፈውስ፣ የአገርን ግንባታ ensure የሚያደርግ ትልቅ ወሳኝ ነገር ስለሆነ ማለት ነው። እና ያንን ነገር መነጋገር ጀምረናል። ዛሬም ይህን ውይይት እንቀጥላለን። ባለፈው ሳምንት እንደምታስታውሱት የስራ ባህላችንን አንስተናል። እንዲሁም ደግሞ የጊዜ አጠቃቀም ባህላችንንም አንስተናል። እንዴት ነው ስለ ጊዜ ያለን አመለካከት ምን ይመስላል? ስራንስ የምናይበት አመለካከት ከየት የመነጨ ነው? እንደ እድል የማየት፣ ይሄ የ40 ቀን እድል ብለን ነገሮችን፣ ስራን ያለ መስራት እንደ መልካም ነገር፣ ቁጭ ብሎ ነው የሚበላው የሚሉ እነዚህን አባባሎች እያነሳን ስንነጋገር ነበር። ስራን የምናይበት እንደ እርግማን የማየትም ነገራችንን እነዛን ነገሮች አንስተን እንዴት መታደስ እንዳለበት፣ ከዚህ አቅጣጫ እንደ ማህበረሰብ ያለን አመለካከት መታደስ እንዳለበት ስንወያይ ነበር። ዛሬም ደግሞ ቀጥለን መነጋገር እንቀጥላለን። በዚሁ ርዕስ አብራችሁ እንድትቆዩ እንጋብዛለን።
በድጋሚ እንዴት ከረማችሁ ውድ ተመልካቾቻችን? እንግዲህ አሁንም ራሄል እንደተናገረችው በዚህ ወደ ማህበረሰባዊ ተሃድሶ፣ societal reformation የምናደርገውን ጉዞ እንቀጥላለን። ባለፈው ሳምንት ያነሳናቸውን ነገሮች አሁን ራሄል revise አድርጋቸዋለች። እንግዲህ በቀጥታ ከጊዜያችንም አንጻር በቀጥታ እያየን ያለነው ብሔራዊ ባህሎቻችን ከተለያዩ ነገሮቻችን አንጻር ያስታጠቁን፣ የሰጡን ወይም የጫኑብን እሴቶች ምንድን ናቸው? የባህል እሴቶች ምንድን ናቸው? አሁን ብሔራዊ ባህል አለን፣ እንደ ኢትዮጵያውያን ባህል አለና ባህላችን እኛን define የሚያደርገውን፣ በጋራ define የሚያደርገን ባህላችን አሁን ቅድም እንዳነሳሽው በስራ ጉዳይ ላይ፣ በጊዜ አጠቃቀም፣ በስራ አያያዝ አፈጻጸም ላይ የጫነብን የባህል እሴቶች አሉ። አንዳንዴ ከተማርናቸውና ካወቅናቸው በላይ ባህላዊ እሴቶቻችን ጫና የሚያደርጉብን ነገር አለና እነሱን በተለይ ደግሞ አፍራሾቹን ነው እየነቀስን አውጥተን ለተሃድሶ፣ ምክንያት ተሃድሶ ካልን እነዛን ነው። በጎቹን ደግሞ እያጠናከርን መሄድ አለብን፣ በጎነታቸውን በተረዳነው መጠን ማለት ነው። በተለይ ደግሞ ሰፋ አድርገን ነው አሁን እየተወያየን ያለ ነው። Under the context of nation building and healing ነው። የአገርን ተሃድሶና የአገርን እድገት፣ የአገርን ፈውስ በዛ አውድ ውስጥ ነው እየተወያየን ያለ ነው። እና ዛሬም ደግሞ እስቲ ስለ አንዳንድ ነገሮቻችን፣ ባህላችን የሰጠን እሴቶች፣ ለምሳሌ ስለ ስልጣን አያያዝ አጠቃቀም፣ ስለ ሀብት ገንዘብ፣ እንደዚሁም ደግሞ አንዳንድ ዘርዘር ያሉ የህይወት እሴቶች ዙሪያ ጥቂት ነገሮችን ተነጋግረን፣ እንግዲህ እነዚህ ነገሮች በአንኳሩ በግርድፉ እየነካን ነው ያለነው። ብዙ ልንወያይበት፣ ወደፊትም ደግሞ ብዙ ባለሙያዎችን ማምጣት የምንወያይበት ጉዳይ ነው የሚሆነው። በተለያየ መድረክ ደግሞ ይህንኑ ሀሳብ እንቀጥላለን እና ልክ እንደ ስራና እንደ ጊዜ የባህል እሴቶቻችን በስልጣን አያያዝ አጠቃቀም ዙሪያ እንደዚሁም በሀብት ዙሪያ ያሉትን ነገሮች እንዲሁ አንዳንድ ጠቋሚ ተረቶችን እያነሳን ብንወያይ መልካም ነው።
ያው በስልጣን ዙሪያ እንግዲህ ያው ያለው አመለካከት ስልጣንን እንደ ጥቅም የመቁጠር ነገር ነው አይደል? ጥሩ ያልሆነ እሴት ነው። ይሄን ልክ የማገልገያ tool ተደርጎ አይታይም በእኛ ሀገር። እንዲያውም አንድ አባባል አለ አይደል? ሲሾም ያልበላ ሲሻር ይቆጨዋል። ያንን opportunity መውሰድ አለበት ማለት ነው። በዛ ሰዓት መጠቀም ያለበትን ነገር ሁሉ የሚጠቀምበት፣ ግን እንደዛ ሳይሆን መጽሐፍ ቅዱሳዊ የስልጣን አመለካከት ግን ይሄ አይደለም ማለት የአገልጋይነት
ይላል የእግዚአብሔር ቃል ራሱ። አሁን እኔም ስለ ስልጣን ሳስብ እንዲያውም አንድ ጊዜ እንደዚህ የክርስቲያን የስራ ኃላፊዎች ስልጠና ላይ ይህን ጥቅስ አንስቼ የተነጋገርነው በዛ መሰረት ላይ ነው። ምን ይላል? ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ይልና አለቅነትም በጫንቃው ላይ ይሆናል ይላል። So አለቅነት is more of responsibility than privilege ማለት ነው። በጫንቃው ላይ፣ ጫንቃ ላይ ሸክም ነው የሚደረገው። ጫንቃ ላይ እንትን ነው የሚደረገው፣ ሸክም ነው የሚደረገው፣ burden ነው የሚደረገው፣ responsibility። So የእግዚአብሔር ልጅ ወደ ምድር ሲመጣ ከዛ በኋላ ስሙም ይላል። አሁን አለቅነቱ በስም ሲገለጽ ስሙም ድንቅ መካር፣ የዘላለም አምላክ፣ የሰላም አለቃ፣ እንደዚህ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ፣ ስሙ በጣም high ነው። ግን ያ ስሙ የሰጠው ግን ኃላፊነት ጫንቃው ላይ ነው። አሁን we have name president፣ ጠቅላይ ሚኒስትር፣ ሚኒስትር or this or that፣ የክፍል ኃላፊ፣ ፕሬዚደንት፣ ሰብሳቢ ምናምን እንባላለን። እነዚህ ስማችን ከጀርባ የያዙት ግን አለቅነት ጫንቃ ላይ ያለፈ ነው እና የ biblical concept ከስልጣን አንጻር ጫንቃ ላይ ነው። ይሄ ሲሾም ያልበላ ሲሾም ሲሻር ይቆጨዋል። ባህላችን ሰርጎ የገባ ስልጣንን መጠቀሚያና መጥቀሚያ የመጠቃቀሚያ የምናደርግበት መንፈስ አለ። ይሄ ብዙ አፍሪካውያን ውስጥ ያለ ነገር ነው። ምክንያቱም ብዙ ታሪካዊ ምክንያቶች አሉ፣ ብዙ መሰረታዊ ምክንያቶች አሉት። ይሄ የስልጣን አያያዝና አጠቃቀም ባህል እንዴት ተገነባ ለሚለው ብዙ ጥናት የሚጠይቅ ነገር ነው። ግን አለ፣ የምናየው ነገር ነው። ወደድንም ጠላንም የምናየው ነገር ነው። Working against፣ መንግስትም ከዛ በተጻራሪ ይሰራበታል። No፣ ስልጣን ማገልገያ ነው። አሁን የምናያቸው ነገሮች ጫንቃ ላይ ነው ስልጣን ያለው፣ ኪስ ውስጥ አይደለም፣ ወንበር ላይ አይደለም። ሰው ስትባል ፕሬዚደንት ነው ሲባል privilege አድርጎ ያይሃል። ለአንተ ግን ከስሙ በፊት ያለው አለቅነትም በጫንቃው ላይ ይሆናል። So it's a burden የማለት ነገር ያሳያል። አዎ፣ እና እነዚህ አይነት ነገሮች አሉ በስልጣን እሴቶቻችን፣ ባህላዊ እሴቶቻችን ዙሪያ። ይሄ በጣም መቀረፍ ያለበት ነው አይደለም።
አሁን እንዲያውም ጥሩ ለውጥ እየመጣ ነው አይደል? በዚህ አቅጣጫ ማለት የማገልገል ነገርን የማሳየት ነገር።
ማርቲን ሉተር ኪንግ ጁኒየር ምን ይላል? "Everyone can be a leader because everyone can serve" ይላል። ሁሉ ማገልገል ስለሚችል ሁሉ መሪ መሆን ይችላል ብሎ ይናገራል። እና መሪ ለመሆን የመገልገል privilege የማግኘት አግባብ ሳይሆን የማገልገል ኃላፊነት የመቀበል እንደሆነ እነዚህ ነገሮች ናቸው እንግዲህ ሌላው ዓለምም የምናያቸውን በጎ ለውጦች ያመጡት። እኛም ምድር ላይ ይሄ ነገር በጣም መታወቅ አለበት። እንግዲህ ይሄን እንዴት ከ subconscious ኣችን እናወጣለን? እንግዲህ በጸሎትም በብዙ ትጋት ነው ማለት everybody privilege ነው የሚያየው ሁል ጊዜ ከከፍታ ጋር privilege። ይሄ ከሰውነታችንም አንጻር ሰው ከመሆናችንም የተነሳ ያለ ነገር ተጨምሮበት፣ ባህላዊ እሴት ተጨምሮበት ደግሞ የከፋ ያደርገዋል። Everywhere ሰው privilege እንደሆነ ይገባል። ለምንድን ነው በጣም በስቃይ ለ presidential race run የሚያደርጉት መዓት ወጪ አውጥተው? There is a sense of privilege እዛ ውስጥ። መቼም ለአሜሪካ ፕሬዚደንትነት የሚሮጥ ሰው፣ የሚወዳደር ሰው የአሜሪካን ሕዝብ ልጠቅም ከሚል pure noble idea ብቻ አይመስለኝም። ያን response ግን እንትን አለው፣ privilege ኡም ይታየዋል። ስሙ ሊሆን ይችላል፣ ዝናው ሊሆን ይችላል፣ ሌላም ሌላም ነገሮቹ ሊሆኑ ይችላሉ። የት ግን በዚህ መንፈስ ይግባ እዛ ያለው ግን የስልጣን ባህል በብዙ check and balance ስላለ፣ በገደብ ስለሆነ የግድ responsibility ይጠይቅበታል። የግድ ባህሉ ambition ኑን አይደግፍለትም። ባህሉ እንትኑን አይደግፍለትም እና
ምን አረክ፣ ምን serve አረክ፣ ምን ለውጥ አመጣ
የሚጠይቀው check የሚያደርገው ነገር አለ። Check and balance የሚሰራ። ስለዚህ አሁንም እኛ ሰው መቼም ከራሱ ነው የሚለወጠው። መለወጥ በራሱ በኩል ነው። ባይለወጥም ግን ባህላችን ከተለወጠ ያልተለወጠውን ሰው ገደብ ይጥልለታል። አሁን ሲሾም ያልበራ privilege ነው ስልጣን ብሎ የሚመጣ ሰው የአሜሪካ ፕሬዚደንቶች እስከ resignation ድረስ የደረሱ አሉ አይደለም? እስከ impeach የተደረጉ አሉ፣ በህግ የተጠየቁ አሉ። Privilege አድርገው ቆጥረውት system ኡ አይፈቅድም፣ ባህሉ አይፈቅድም። System ውስጥ የገባው የስልጣን አጠቃቀም አያያዝ ባህል አይፈቅድም። እኛ ጋር ከዚህም ባሻገር ደግሞ እኮ ስልጣን እንደ ርስት የሚታይበት፣ በቃ ስልጣን ርስት ነው። ምንም እንግዲህ በንጉሰ ነገስት ስንተዳደር ስዩመ እግዚአብሔር ተብሏል። Of course ስልጣን ሁሉ ከእግዚአብሔር ነው። ስልጣን ሁሉ ከእግዚአብሔር ነው። እግዚአብሔር የሰጠው የጊዜ limit እና ደግሞ የኃላፊነት ጥያቄ እንደተጠበቀ ሆኖ ግን ይሄ ማለት ስልጣን ርስት ነው ግን ማለት አይደለም። ስልጣን appointment ከእግዚአብሔር ይመጣል እንጂ appointment ርስት ነው ማለት አይደለም። እግዚአብሔር ይሽራል ይላል መጽሐፍ ቅዱስ፣ ይሾማል፣ ይሽራል። ርስት ተደርጎ ከተሾመ በኋላ ከሿሚው ጨምሮ ማንም የማይነካው አይነት የሚቆጠርበት ነገር አይደለም ያለው። ግን እንዲህ አይነት sense ም አለ እና በተለያየ ሁኔታ የስልጣን ዘመናችንን ለማርዘም በየትኛውም ደረጃ የሚተጋበት ነገር ምንጩ እኔ ይሄ ይመስለኛል። ተጠያቂ አለመሆን፣ ስልጣን እንደ ርስት ማየት። ርስት ማለት whether I perform good or not, it's mine፣ እኔ በህይወት እስካለሁ እዚሁ ነኝ የሚለው መንፈስ አለ እና ንጉሥ አይከሰስ ሰማይ አይታረስ አይነት አድርጎ በቃ accountability በስልጣንሽ አትጠይቂም። በቃ አንዴ ካገኘሽው ርስት ነው፣ By any means ማስጠበቅ አለብሽ አይነት መንፈስ ብዙ ነገር ይወልዳል ይሄ አስተሳሰብ ማለት ነው።
ስለዚህ ዴሞክራቲክ የሆኑ system ኦችን በምናይበት ጊዜ እነዚህ check and balance ያላቸው ናቸው ማለት ነው። ያው ይሄ ማለት ደግሞ ያው በአንድ በኩልም extreme ሄደን ስልጣን ላይ ያለውን ነገር አሁን አሁን በተለይ እየተለመደ የመጣ ሁሉም ነገር የመተቸት አይነት እንትንም ወደዛ extreme የሚሄድ ሳይሆን ግን balanced የሆነ ነገር አይደል፣ ተጠያቂነትን accountability ን ያማከለ ነገር።
Definitely። አሁን ይሄ በኢትዮጵያ ውስጥም አለ፣ አፍሪካ ላይ በተለይ ያሉ ያላደጉ ሀገሮች ያለው ባህል የስልጣን እንደ ርስት መጠቀም። አንዳንዴ እንደ አሁን እንደ ንጉሰ ነገስት ስትሆኚ እንትን ነሽ ማለት ምን ስዩመ እግዚአብሔር ነሽ፣ አትጠይቂም፣ አትከሰሽም፣ ምንም check አያደርግሽም። ያን ስልጣን ሊያስለቅሽ የሚችል በቂ ምክንያት የለም። Your inheritance ከተቻለም ለልጅሽ ታስተላልፊያለሽ ምናምን እንደዛ አይነት ነገር ነው ያለው። ይሄ የምልሽ even ይሄ የባህል ግንዛቤ ስላለን even democratic process ኦችን ራሱ እንጠቀማለን። We እንትን rig votes, elections rig እናደርጋለን፣ እናደርጋለን፣ 30 term እንሄዳለን።
እዛው ላይ ለመቆየት።
አሁን even ለምን why do you go as far as rigging an election ለሚለው ነገር በቃ ስልጣን ርስት ነው ብለሻል፣ አምነሻል። ግን በሌላ አገባብ አያስኬድሽም። ንጉስ አይደለሽም፣ ቀቡኝ ንጉስ አትይም። ስለዚህ to bring the face of democracy ታረጊና እንደዛም ታረጊ። ግን አየሽ ያ ቢመጣ አይደለም፣ አንድ ሰው ወደ ስልጣን ሲመጣ ስልጣን ርስት አይደለም term ነው ብሎ ካሰበ፣ እስከ ተወሰነ ጊዜ ነው ብሎ ካሰበ ካሰበ እንትን ማለት አለበት።
ብሎ
ይሄን ግንዛቤ መውሰድ አለበት። በቃ ስለዚህ እዛ ድረስ አይሄድም። በቃ term ኡን ያገለግላል። Reasonable term ይፈቀዳል። አንድ ሰው ሀገርን በመምራት ደረጃ ትንሽ ለውጥ ትንሽ አቅጣጫ ማስያዝ የሚችልበት reasonable term ምን ያህል ነው? ስንት ጊዜ ነው? አሁን አሜሪካኖቹ 4 4 ዓመት፣ 2 ዓመት፣ 8 ዓመት አንድ ሰው ከተሰጠው፣ even 4 ዓመት አንድ ሰው ከተሰጠው በ4 ዓመት ለሌላ 4 ዓመት እንዲታጭ የሚያደርገው ተጨባጭ ስራ መስራት ይችላል ብሎ ስላመኑበት ነው። የተግባባ ነው። ስለዚህ እኔ የምለው ምንድን ነው፣ አሁን we go እና election rig አይደረግ፣ የ international observers ይምጡልን ምናምን እንላለን። ግን ባህሉ እስካለ ድረስ we will find a way። Even ዓለም አቀፍ ታዛቢዎችም እያጨበጨቡለት የሚኬድበት ነገር መፍጠር ከባድ አይደለም። አስተሳሰቡ ለምንድን ነው ርስት አይደለም ከተባለ ምንድን ነው፣ in the dynamism of nations፣ በአገራት የለውጥ ሂደት ውስጥ የሚለዋወጥ አመራር ተገቢ ነው። በቃ እድል የሚሰጥ፣ ምክንያቱም ዛሬ የመጣው አመራር ከትላንት dynamics የተወለደ ነው። ለነገ dynamics የታጨ ነው። ያን ይሰራል። ከዛ ደግሞ dynamic ስለሆነ nations የሚለወጡ ነገር በዛ ውስጥ ደግሞ የሚሰራ ሌላ መሪ አለ። ለዛ እድል መስጠት አለብን። ስለዚህ እነዚህ አይነት ነገሮች ስላሉ ይመስለኛል ይሄ ነገር የተደረገውና ከዚህም አንጻር ብንመለከተው ይሄ ተገቢ ይመስለኛል። ርስትም አይደለም ስልጣንም፣ እንደገናም ደግሞ privilege ም አይደለም፣ responsibility።
በመቀጠል እንግዲህ የምናየው የገንዘብ ወይም የሀብት እሴቶቻችንን ብናይ ገንዘብ make ማድረግ፣ save ማድረግ፣ እነዚህን ሁሉ እሴቶቻችን በምናይበት ጊዜ በጣም እኛ ሀገር ድህነት ነው አይደል እንደ ጽድቅ የሚቆጠረው።
እሱ በተለይ በጣም አንኳር ነገሮች አሉ። ያው እንግዲህ ተመልካቾቻችን ሁሉን ነገር አይደለም እንዳስሰው፣ ዋና ዋና ነገሮችን ነው የምናየው ያለው እና በተለይ ሀብትን ከሀብት አንጻር፣ ከሀብት፣ ከንብረት፣ ከገንዘብ አንጻር ባህል የፈጠረብን እሴቶች አሉ። እንደው አሁን ያነሳሽው አለ። እንደው ከሱ በፊት እኔ አንድ ብናነሳ፣ አንድ ለምሳሌ ሀብት የምንፈጠርበት እንጂ የሚፈጠር እንዳልሆነ ነው የሚገባን። ማለት ያው ቅድም ያነሳነው ተረት አለ። ለምሳሌ ያው ካለው ተወለድ አይነት ነገር፣ በቃ ሀብት የምትፈጠርበት እንጂ የምትፈጥረው አይደለም። ግን ሀብት generate የምናደርገው ነው። አሁን ምዕራቡ ዓለም ሀብት generate ያደረጉ ሰዎች የተፈጠሩበት አይደለም። It's not the environment they were born in፣ የተወለዱበት አይደለም። ነገር ግን they know that ሀብት የሚፈጠር እንጂ የምንፈጠርበት አይደለም የሚለው ነገር አንዱ እኮ የፕሮቴስታንት work ethics ከዛ በአውሮፓ ከነበረው የነገስታት privileged ባለጠግነት ጋር፣ ከድሃው tax ተደርጎ ከሚያገኝ ባለጠግነት ጋር ያደረገው እግዚአብሔር አያደላም እና ሰው እንደ ስራው እንዲሁ እንደ ዘራው እንዲሁ የሚለው ነገር እኮ ነው። ሪፎርሙ ያን ይዞ ስለመጣ they came to a wasteland, they came to a new land and generated wealth እና ያችን nation የዓለም ራስ ያደረጉበትና generate ይደረጋል። ይሄ ባህል ሊገባን ከየትም ተነስተን የትም ሊደረስ ይችላል። We can generate wealth through hard work, through wise work፣ በሁሉም ነገር ማምጣት ይቻላል። አንዱ የሀብትን በተመለከተ ያለን ለዚህ ነው ሀብታም ሀገር የምንሄደው። ለዚህ ነው ወይ ካለው ተወለድ ወይ ካለው ተጠጋ የምንለው። ሀብት በ connection እና በ privilege ካልሆነ፣ ካልተወለድክበት፣ ካልተፈጠርክበት የምትፈጥረው አይደለም የሚለው ነገር እንትን ማለት motivation ደግሞ ሀብት የማትፈጥሪ ከሆነ የስራ መንፈስሽንም ይገላል። ምንድን ነው የማገኘው? ምን ያደርግልኛል? ምን የተማሩት የደረሱ አይነት ነገር ማለት ይጀመራል። አንዱ መስተካከል ያለበት እሴት ከሀብት ነገር አንጻር ይሄ ነው። ሁለተኛው ቅድም ያልሽው ነው። ብዙ ጊዜ አሁን ቅድም ከሃይማኖታችንም አግባብና ታሪክ ይመስለኛል ድህነትን እንደ ጽድቅ፣ ብልጽግና እንደ ቅምጥልነት ብቻ የምናይበት ነገር አለ። ነገር ግን to be resourceful፣ እግዚአብሔር የሰው ልጆችን የመጀመሪያ environment ያስቀመጠበትን ነገር ስንመለከት የሌለው resource የለም። ግን ያን ነገር ለ self consumption ሳይሆን ለ communication እንደሆነ፣ ለማፍራት፣ ለማገዝ እንደሆነ መሰረታዊ አስተሳሰቡ ይነግረናል። እግዚአብሔር ብዙ ተባዙ ብሉ ተባሉ አይደለም ያለው፣ ብዙ ተባዙ ምድርንም ሙሏት። So extend to the world በቃ። ምክንያቱም አንድ ቦታ ነው ገነት የተከለው፣ ሌላው ገነት አይደለም። ሌላው was a good land, was a good land with everything there። ያን ነገር ግን cultivate አድርጉት፣ የገነትን image ዓለም ላይ ሁሉ አሰራጩ አይነት ነው እግዚአብሔር ያለው።
ይሄ empower የሚያደርግ አመለካከት ነው ይሄ ነው የሰጠን። የእኛን እንትን ስናየው ግን እንዳልከው በጣም ከ fate ጋር የተያያዘ በቃ እድል ነው። ድሃ ከሆንኩኝ ለድህነት ነው የተፈጠርኩት የሚል አመለካከት፣ even እንደ ጥሩ ነገር ያንን መቁጠርና ሀብትን እንደ ክፉ ነገር የማየት ነገር እንዴት ነው፣ ወይ ሀብታም መስጠት አለበት፣ ድሃ መቀበል አለበት የሚል የሆነ mentality ያለን አይደል?
ጠባቂነት በቃ እነዚህ ነገሮች በቃ በድህነት ጽድቅ አለ፣ ጽድቅ ድህነት ነው፣ ጽድቅ በድህነት ይገለጣል። ግን አብርሃም ጻድቅ ሰው ነበር ይላል። ግን ከብቱ ምኑ ምኑ አሁን ይሄ እንደው ዝም ብሎ ከገንዘብ ከብልጽግና ጋር የተያዘ psyche ለመፍጠር ሳይሆን ሀብት generate በተለይ እንደ አገር እያወራን አሁን ይሄ እንደ ቤተክርስቲያን ያስተምህሮ doctrine ምናምን እንደሚባለው አይደለም። እንደ አገር ግን ስናስበው ሀብት generate ማድረግ አለብን። በጥሩ በመልካም ስራ፣ በትጉ ስራ፣ በ creativity፣ በ entrepreneurship መፍጠር አለብን። ግን መታመን አለበት፣ ሀብት ይፈጠራል። ሁለተኛ ደግሞ ድህነት ጽድቅ አይደለም። ድህነት በጎ environment አይደለም። አለመቻል፣ ራስን አለመቻል፣ ሌላውን አለማስቻል፣ ለሌላው አለመትረፍ፣ ለራስ አለመትረፍ ጥሩ አይደለም፣ ትክክል አይደለም። It's not good በየትኛውም አግባብ። እግዚአብሔርም ደግሞ የሚጠብቀው አይደለም። Okay እኔ ለጽድቅ ስል፣ ለሰማዩ ስል፣ ለእግዚአብሔር ስል ብለንም እግዚአብሔር የምናስደስትበትም አይደለም። እንደሱ ቢሆን እነ አብርሃምን እግዚአብሔር እንደዛ አያደርጋቸውም ነበር። የህይወትን ትግሎች እያለፍን ለምን ባለጠጋ አልሆንኩም ብለን ከእግዚአብሔር አንወቃቀስም። ነገር ግን የእግዚአብሔር ቃል ያስቀመጠውን እንደገና ደግሞ ሕሊናችንም የሚነግረንን common ነገሮች ይዘን መሄድ አለ። ይሄ በአገር ደረጃ አሁን እንዳንንቀሳቀስ በቃ አንዳንዴ even ambition ኣችን motivation ኣችን ጠባብ ነው። አንገት ማስገቢያ ከሰጠኝ ይበቃኛል ምናምን ነው የምንለው አይደለም። አንድ እንጀራ ነው፣ ከዛ በላይ ምን አይፈልግ እንባላለን። ነገር ግን በቃ እሺ okay አንድ እንጀራ እኔ ስላገኘው ብቻ መኖር አለብኝ? እኔ ውስጥ ደግሞ እኮ ሰብአዊነት የሚባል አለ። Humanism ይሄ ማን ነው humanity የሚባል ነገር አለ። ማለት ለመኖር ብቻ አልተፈጠርኩም ለማኖርም ነው የሆነ ነገር አለ። ስለዚህ እንደሱ ብለን የምንሸሸው ነገር አድርጎብናል። ስለዚህ በዚህ ነገሮቻችን አንጻር እነዚህን ሁለት መሰረታዊ ባህል የጫነብንን የሀብት አፈጣጠር አጠቃቀም እሴቶች አሁን Protestant work ethics ላይ የሚሉት አለ። Save as much as you can, work አይደለም share as much as you can የሚሏቸው ነገሮች አሉና እነዚህ ሰዎች generate ያደርጋሉ፣ save ያደርጋሉ፣ maximize ያደርጋሉ፣ ከዛ ደግሞ share ያደርጋሉ። እንዲህ አይነት ነገር መንፈስ በጣም ንጹህና ሙሉ በሆነ ሁኔታ ያስፈልገናል።
የመካፈል እሴታችንን ስናየው እንትን አለው እዛ ላይ መልካም እሴታችን ነው፣ እንካፈላለን። ነገር ግን generate ማድረጉ ላይ ነው በጣም አናደርግም።
Generate መካፈሉም ራሱ እንትን አይደለም። አንዳንዴ አሁን አንድ እንጀራ ተቃምሰን ነው የምንኖረው ምናምን፣ ግን ለምን መካፈልስ በአንድ እንጀራ ዙሪያ እኩል ተርበን ለምን መሆን አለበት? We can generate፣ መካፈላችን ራሱ generous መሆን አለበት። ያንን ነገር መፍጠር መቻል አለበት፣ መዘርጋት መቻል አለብን እና
ያቺ key እንትን ናት፣ missing link ማለት work as hard as you can, save as much as you can እና share የሚለው ላይ ለመድረስ መጀመሪያ ከ work መነሳት ያለብን አይደል? በጣም በትጋት በመስራት ነው።
ስለዚህ በእነዚህ መንፈስ መንቀሳቀስ አለብን። ከዚህ ጋር በተያያዙም ደግሞ አንዳንድ የህይወት እሴቶች የሆኑ ከብዙ ነገር ጋር የሚያያዙም ነገሮች አሉን። Challenge መደረግ ያለባቸው ነገሮች በማካፈል ረገድ እንዳልሽው ነው። በጣም ጥሩ ነገር አለን፣ ግን we can be more generous, more liberal በመከፈል ውስጥ እንጂ አሁን ብዙ ጊዜ አሁን ብቻውን የበላ ብቻውን ይሞታል ይባልና ለ sharing ክፍት የሚያደርግብሽ ነገር የሚያደርግልን ነገር ጥሩ ባህሎች አሉን። ግን ደግሞ በዛው አግባብ generate ማድረጉንም distribute ማድረጉንም እንደገናም ደግሞ ራሱ position ኑንም የ wealth position ንም በቅጡ መረዳት አለብን። ባህላችን
እዚህ ጋር እንዲያውም ማለት share ማድረጉንም አንዳንዴ abuse የምናደርገው ነገር አለ። ማለት አሁን ለምሳሌ እኛ ሀገር የሆነ ነገር የተቸገረ ሰው መርዳት እንትን ስለሆነ ከዛ ልመናን እንደ profession ም የማስገባት abuse ኦችም አሉ አይደለ?
በቃ እሱ እኮ ነው፣ this is it። አንድ ሰው ለምን ነው የሚለምነው? ለምን ነው? ምክንያቱም you are privileged። አንቺ እንደዚህ ለብሰሽ ሲያይሽ ገንዘብ አለሽ፣ ተወልደሽበታል፣ በቃ ተፈጥረሽበታል፣ እዛ እግዚአብሔር አድሎሻል። እሱ ግን generate ማድረግ አይችልም። ስለዚህ ጥገኛ ይሆናል። የለውም። I can generate ብሎ የሚያስበው ነገር የለም። ያ generate የሚያደርግበት ነገር ደግሞ አንድ እርምጃ እንደተራመደ የሚመጣ አይደለም። እንትኖች አሉት፣ process ኦች አሉት፣ ትግሎች አሉት። እሱን አይፈለግም። ስለዚህ ጥገኛ ያደርግሻል። መነሻው እዛ ጋር ነው የሚመጣው። እኔ ስለማልችል እሷ ግን ስለሆነላት፣ እሷ ግን ስለታደለች ይሄንን ማድረግ አለባት። Entitlement፣ በሌላው ልፋት ላይ entitlement፣ እንደዚህ አይነት ነገር sense of entitlement እንወስዳለን። ማድረግ አለበት፣ እንዲህ ማድረግ
አለበት።
ይሄ እንግዲህ ያመጣብን የጥገኝነት የጠባቂነት ነገር ከዚህ አስተሳሰባችን ይመስለኛል። ይሄ መታደስ አለበት። እንደዚሁም ደግሞ በቃ ከብዙ ከብዙ ነገሮች አንጻርም አንዳንድ የህይወት በባህላችን ውስጥ ያሉ ቁልፍ ቁልፍ እሴቶችም መዳሰስ አለባቸው ብዬም አስባለሁ። ለምሳሌ ይሄ በባህላችን ውስጥ we don't have the sense of purpose፣ የመኖር እንጂ የመሰንበት እንጂ የመኖር እሴት የለንም። ባህላችን እንትን አይለውም፣ ያው ይለናል ራሱም ከመሞት መሰንበት ይሻላል በቃ። እና ለ survival ነው እንጂ ለዓላማ የሚባለው ነገር ብዙ ባህላችን ውስጥ ሰርጎ የገባ ነገር አይደለም። ያ ሰርጎ የገባ ነገር አይደለም።
እንደሱ ሲሆን ደግሞ ለመሰንበት ከሆነ በቃ ትንሽ እንትን ትበቃናለች ማለት ነው።
አሁን ከፈረንጆች ነው የቀዳነው አንዳንድ ነገሮች። Of course የኛ ታሪካችንን ያጠኑ ሰዎች መሰረታዊ ነገሮች ሊኖሩ ይችላሉ። በጣም ጥሩ ጥሩ ያልተቀበልናቸው ፈላስፋዎች ነበሩን በኢትዮጵያ ታሪካችን፣ በጣም ብዙ ጥሩ ጥሩ እሴቶች ሊገነቡ የሚችሉ፣ ግን ያው እያፈረስን እያጠፋን እያዳፈንን መጣን እንጂ አሁን ለምሳሌ "What do you want to be when you grow up?" እንደሱ ነው እኮ የሚያስጀምሩሽ። እዚህ ግን the question is whether you can grow up, not what you ማለት ስለ ለመኖር በቃ እንዴት ነው survival mode ውስጥ በቃ ሰውም በቃ ለመኖር በቃ ለመኖር ለመኖር ኑር ለመኖር በቃ survive ለማድረግ ነው የሚለው። Of course ተጨባጭ ሁኔታዎች አሉ፣ ግን ሌሎቹ ጋር even በጣም በመጥፎና በሞተ ሰዓት ራሱ በጥሩ ባልሆነ ሁኔታ ውስጥ "What do you want to be when you grow up?" ስታድግ ምን መሆን ትፈልጋለህ? አሁን ይሄ ምንድነው? ከዓላማ ጉዞውን እንዲጀምር ለማድረግ ነው። ይሄ ነገር የለም እኛ ጋር። ልጆቻችን እኔ ስንታቻችን ጠይቀን እንደምናውቅ አናውቅም። በቃ ተምረው ተምረው እንጀራ ያዙ፣ ተምረው ያገኙ ነው የምንለው እንጂ survival mode ውስጥ እንጂ በዛ ambition አናስነሳቸው።
Even አሁን እንደሱ እንኳን ብናደርግ አንዳንዴ አለ አይደል የሆኑ ገንዘብ ያስገኛሉ የሚባሉ profession ኦችን ነው። እሱም ከ survival ስታድግ
ከ survival ጥሩ ይዘሽ survival ሽን
እንጂ ውስጥ ምንድን ነው ያለው passion ከሚለው አንጻር።
አኗኗርሽን አሰነባበትሽን comfortable የሚያደርግ ነገር ይሁንልሽ ነው የሚለው። ይሄም እንዲህ አይነት ነገሮች አሉ።
አንዳንድ ነገሮችን ቅድምም ከ relationship ም አንጻር አይተነዋል። በተለይ አንዳንድ በጣም አፍራሽ ተረቶች አሉ። ለምሳሌ potential ን አለማወቅ፣ ማለት አለማክበር potential። ለምሳሌ ልጅ ያቦካው ለራት አይበቃም እንባላለን። ማለት ምንድን ነው? Potential አናይም ማለት ነው። ልጅ of course በዛ ሰዓት የሚያቦካው ነገር ጥሩ ላይመጣ ይችላል፣ ግን potential አለው። ስለዚህ ልጁን እዛው ነው cripple የምናደርገው። እንዲህ እንዲህ አይነት ነገሮች በህፃናት ውስጥ unable to see the king in the kid፣ በህፃን ውስጥ ያንን ትልቅ ሰው አለማየት መቻል፣ እንዲህ አይነት በጾታም ለይተን ጾታ ለምሳሌ ሴት ሲበዛ ጎመን ጠነዛ። እንግዲህ የአሁኑን ካቢኔ ምን እንደምንል አናውቅም። በዚህ ባህል አስተሳሰብ ባህል ከሄድን
ግን ለዛ ነው እኮ ብዙ ትችቶች አንዳንድ ሰዎች የሚናገሩት፣ በቃ ለሴት ያለው አመለካከት በቃ አትችልም ምናምን የሚለውን ነገር ብዙ የሚያንጸባርቁ ሰዎች አሉ።
በጣም የሴት በልጅ ውስጥ እንዳለ ሁሉ በሴት ውስጥ ያለውን potential አለማወቅ ነው። በዚህ ጾታ ልዩነት ውስጥ እግዚአብሔር haphazard ሆኖ አልሰራም። ልዩ ልዩ potential አስቀምጧል። ያንን አለመጠቀም። በዚህ መቼም እልል በይ ሀገሬ አይታመም 50% አቅራቢዋ ሴት ነች አይደለም፣ 50% ነው። እና anyways እንዲህ አይነት ነገሮች አሉ። Somehow we're biased በእንደዚህ አይነት ነገሮች እና እንዲህ አይነት ነገሮች መለወጥ አለባቸው። በጣም በጣም በብዙ በብዙ ነገሮች ላይ መታደስ ያለባቸው ማህበረሰባችን በሰፊው ወደፊትም በዝርዝር እንመጣበታለን። ተመልካቾቻችን፣ እንግዲህ ሰሞኑን ባየናቸው የማህበረሰባዊ ተሃድሶ አቅጣጫ የሚሰጡንን ልዩ ልዩ ነገሮች አይተናል። እየሰማችሁ ተወያዩበት፣ ተነጋገሩበት። ጥያቄ አስተያየት ካላችሁ በቴሌቪዥን screen ላይ በምታዩቸው መረጃዎች አቅርቡልን እንላለን። እንግዲህ ማጠቃለያውን ራሄል ትሰጠናለች።
እንግዲህ በዚህ ውይይት ላይ በሰፊው ያየነው የማህበረሰባዊ አመለካከት ባህል መታደስ በጣም ምን ያህል ወሳኝ እንደሆነ፣ ይህንን ነገር ደግሞ እያንዳንዳችንን የማህበረሰቡ አካል እስከሆንን ድረስ እያንዳንዳችን ነን እዚህ ላይ መስራት ያለብን። ሁላችንም ኃላፊነታችንን አስተዋጽኦ ማድረግ የምንችልበትን ነገር አስተውለን ከተንቀሳቀስን ይህን የአመለካከት የማህበረሰባዊ reformation ተሃድሶ ማምጣት እንደምንችል በማሰብ ሁላችንም በያለንበት አቅጣጫ እንድንንቀሳቀስ እንመክራለን።
እንደው ከመጠቅለልሽ በፊት እንደው አሁን ስታነሺ አንድ ነገር በጣም ትዝ አለኝ። ማለት ይሄ በጣም አንገብጋቢ ጉዳይ እንደሆነ ትዝ ይልሻል። እግዚአብሔር ለእስራኤል ልጆች የሰጠው መሪ ሙሴ በጣም እግዚአብሔር ጋር የሚቀርብ፣ እግዚአብሔር የሚያነጋግር፣ በጣም ብዙ ብዙ መልካም እሴቶች ያሉበት ሰው ነው። ጥሩ መሪ ነው። በጣም ጥሩ መሪ ነው። የት ግን ህዝቡ በጣም አጉረምራሚ ነው። ህዝቡ ማህበረሰባዊ እሴቱ ጥሩ አልነበረም እና አንድ ጊዜ እግዚአብሔር ምን አለው? ሙሴን ጠራውና በቃ አለው፣ ይሄን ህዝብ ተወው አለው። እኔ ለሌላና ለሚበረታ ህዝብ አደርግሃለሁ። ይሄ ህዝቡን ተወው፣ እዚህ ምድረ በዳ ላስቀረው አለ እግዚአብሔር። ሙሴ እምቢ አለ። በፍጹም አትተወው፣ ምን ይልሃል ሰው፣ አሕዛብ ምን ይላሉ? ከግብፅ ምድር አውጥቶ በምድረ በዳ ፈጃቸው ይባላል። So don't kill us all፣ ለሌላ ህዝብ አደርግሃለሁ። እና እንግዲህ ያው ቅድም በፌስቡክ ቀልድ ያየነው ህዝብ ይለወጥልን አይነት ነገር ነው። ጥሩ መሪ ሙሴ ነበርና እና እኔ አሁን ይሄንን እንደው ከእንትን ሳይሆን ይሄ ትውልድ አያመልጠው፣ ይሄ ነገር ሊያመልጠን ይችላል። መልካም ነገር መጥቶ እኛ በማህበረሰብ ንቃተ ህሊናችንና ግንዛቤያችን የታደስን ካልሆንን ልንለወጥ እንችላለን፣ ማለት ልንታለፍ እንችላለን። በቃ ተወው ልንባል እንችላለን። እና እግዚአብሔር የሚሰጠንን መልካም ነገሮች ሁሉ deserve የምናደርግ ሆነን የምንገኝበትን ይሄንን የማህበረሰባዊ ቅኝት በባህላችንም ዙሪያ ማድረግ ተገቢ ነው ለማለት ያክል ነው እና በጣም critical አንገብጋቢና አስፈላጊ ስለሆነ ነው ያቋረጥኩሽ።
እንግዲህ እዚህ ላይ የእናንተንም ሀሳብ እንድትሰጡን ዛሬ እናበረታታችኋለን። ጻፉልን፣ inbox አድርጉልን፣ በዚህ ውይይት ላይ ተሳተፉ። ሁላችንም ተያይዘን ማህበረሰባችን ላይ ተሃድሶ እንዲመጣ፣ ይህ ንቅናቄ እንዲፈጠር የበኩላችን ሁላችንም አስተዋጽኦ እንድናደርግ በዚህ አጋጣሚ እንመክራለን። እግዚአብሔር ይባርካችሁ። ሰላም ቆዩ።